السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታይ ቤተሰቦች ሰላም ሰላም ብያችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ያው ዛሬም እንደተለመደ በስደት ላይ እውነተኛ ታሪክ ላይ የተመሰረተ የፍቅር ታሪክ ይዤላችሁ መጥቻለሁ። ይብላኝ እንጂ ላንተ። ድንገት በአጋጣሚ በቅጽበት ትውውቅ በጋራ ቋጠርን የአብሮነት ስንቅ። ትኩሱ ፍቅራችን ያስቀና እንደነበር ዛሬም ትዝ ይለኛል የነበረን ነገር። ታዲያ ያንን ጊዜ አመልህ፣ ጨዋታህ፣ ቅን አስተሳሰብህ፣ እርጋታና ለዛህ ማረከና ሳበኝ ውስጤን ተቆጣጥሮ ልቤም ለሕይወቱ ተመኘህ አምርሮ። በቃ አመንኩህ ወዲያው አይቼ እንደራሴ አብልጬ ወደድኩህ ደስ አለው መንፈሴ። ከዛማ ምናለ ሀሳቤም ስራዬም አንተው ሆነህ አረፍክ በውሎም ባዳሬም። የብቻ ሕይወቴ ያን ጊዜ ተቀርፎ በአንድ መደብ ተኛን ጎኔ ጎንህ አርፎ። ባልና ሚስት ሆነን ጎጆ መሰረትን በሰው ሀገር ሆነን ትዳርን በዓልን። አዎ አስታውሳለሁኝ ዛሬም እንደ ትናንት ያኔ ያለፍኩትን የኖርኩትን ጊዜያት። ጎጆአችን እንዲሞቅ ነገንም አልሜ ስላንተ ለመኖር ከራሴ አስቀድሜ ለእኔው ቃል ገብቼ ልሆንልህ እመቤት ወረት የማያውቀው ሁኜልህ እመቤት ለደስታህ ልለፍ ቃል ገባሁ ያን ሰዓት ታስታውሰዋለህ። ልጅ እፈልጋለሁ ውለጅልኝ ስትል ሰው ሀገር መሆኔ ሳይለኝ እንኳን ውል የምኞትህ ይሁን አንተም ደስ ይበልህ በማለት ወስኜ እቅድህ ይሙላልህ ሳልቆይ ፍሬ ቋጠርኩ። ከዚህ ወዲያ ያለው ቀጥዬ ምጽፈው በብዕሬ ሳይሆን በእንባዬም ቀለም ነው። አንተም ታውቀዋለህ ያለፍኩትን ፍዳ የኖርኩትን ችግር ሁኜ ከዛች ጓዳ። ከስራ ተባረህ ተቀምጠህ ቤት የኔዋ ብቻዬን ስደክም ስንከራተት በሆዴ ልጅ ይዤ ሊያውም በሰው ሀገር ላይታች እየኳተንኩ ቤቴን ለማሳደር ካጠገቤ ሳይኖር በወጉ እንኳን ዘመድ ርቄ እንዴት ነሽ ከሚለኝ በዛ በበረሃ የኖርኩትን ኑሮ ሁሉም ቢዘረዘር አያልቅም ተቆጥሮ። ያን ሁሉ መሆኔን እንደዋ እንደዛ መልፋቴን ከምንም ሳልቆጥር አቅለህ ጥረቴን ይባስ ልትጎዳኝ ቁስል ልትጨምር በላይ ላይ ጀመር ከሌላ ሴት ፍቅር። ወልዳለች እንግዲህ ምንም አታመጣም ብበድላት እንኳን የላትም መሄጃ በማለት አስበህ አርክሰህ መውደዴን ገደል አስገባኸው እምቁ እምነቴን። እኔ ግን ምስኪኗ ያ ሁሉ ሳያንሰኝ የበደልከኝ በደል ዳግም ይቅር አልኩህ ሳላስብ መበቀል። ፍቅሬንም መውደዴን ስል በመዋጥ እንባዬን በሚያነክስ እግሬ ጀመርኩኝ መንገዴን። ቢታይህ በማለት የኖርኩለት ፍቅሬ ያለፈውን ስህተት ብተፋው አንቅሬ አንተ ግን አሁንም ከሰውነት ወርደህ ትንሽ እንኳን ሳትቆይ ይቅርታዬን ይዘህ ከዛው ከለመድከው ከጥፋቱ አሮንቃ ተዘፍቀህ አየሁህ አስጠላኝ በቃ። ከዛ ዕለት ጀምሮ አንተን ላንተ ትቼ ስለ ራሴ ልኖር አንተ በሄድክበት አይኔንም ላላዞር ወሰንኩኝ ከልቤ እኔው ጋር አስቤ። ላንተ ይብላኝ እንጂ ግፍ ለተሸከምከው እድሜ ለደግነት ቢያመኝም ሽሬያለሁ። እናም እልሃለሁ አንተን ጥዬ ርቄ መኖር ጀምሬያለሁ ከራሴ ታርቄ። ይህ ነገር ውድ ጓደኞቼ በእውነተኛ ታሪክ ላይ የተመሰረተ ነው ማለት ነው።
አለ፣ ብዙ ወንዶች ጋር የሚከሰት ነገር ነው ማለት ነው። ያኔ ወይ የቆየች ማለት አረብ ሀገር የቆየች ትሆንና ብር አላት ምናምን በማለት ያገባታል። ከወለደች ምናምን በኋላ መጀመሪያ ፍቅር ይዞት አይደለም እና የገባው ወደ ትዳሩ፣ ሌላ ደግሞ ያምረዋል ማለት ነው። ስንት ወንድሞቻችን ናቸው እህቶቻቸው ሚስቶቻቸው በየቤቱ ተቀምጠው እነሱ ደግሞ ሌላ ቦታ ሸወይና የሚሉት ማለት ነው። እና በጣም ከባድ ነው። አላህን ፍሩ፣ አላህን ልትፈሩ ይገባል። ሁለቱም ሶስትም አራትም አላህ በቁርአኑ ፈቅዶላችኋል። ግን ቢሆንም ደግሞ የቤት ያለውን ስታሸንፉ ሱናው ምንድን ነው በማለት ያንን እውቀት ሲኖራችሁ ነው እንጂ ሱና ሶላት የማትሰግዱ ሁላ ሁለተኛ ሶስተኛ ሚስት እያላችሁ እህቶቻችሁን ባታስለቅሱ፣ ያንተ እህት ብትሆን እንደዛ አታደርግም ሁልሽም ማለት ነው። እና ይህን መልእክት ያዳመጣችሁ ሁሉ እስኪ ራሳችሁ ቆም ብላችሁ አስቡት ማለት ነው። አንድ ሰው ራሱን አስተዳድሮ ሚስቱን ልጆቹን አስተዳድሮ አይ ሁለተኛ ባገባ እንደዚህ እችላለሁ አቅሜ ይፈቅዳል የሚለውን ነገር ነው እንጂ ያኔ ይችኛይቱ ቤት እየተሰቃየች እያለች ሌላ ደግሞ ፍለጋ ደግሞ ሶስተኛ ደግሞ አራተኛ፣ ይሄ ከእንስሳም አይሻልም ማለት ነው። እና በጣም ከባድ ነው፣ አስቡበት ወንዶች ማለት ነው። ሴቶችም ደግሞ እንደው ዝም ብላችሁ ለመጣላችሁ ወንድ ሁላ ዝም ብላችሁ እሺ እያላችሁ ብራችሁንም አታባክኑ፣ ህይወታችሁንም አታመሰቃቅሉ እላችኋለሁ። የዛሬው ምክር ይሄንን ይመስላል እና ያው እውነተኛ በስደት ላይ የተከሰተ የእውነተኛ የፍቅር ታሪክ ነው ማለት ነው። አለ በየቤቱ ብዙ ብዙ ነገር፣ ከዚህም የባሰ ነገር አለ ማለት ነው። እንደው ማስረግዞ ሁላ የኔ አይደለም የሚልም ሞልቷል ማለት ነው። እና እባካችሁ ጥንቃቄ አድርጉ፣ ወንዶችም ጥንቃቄ አድርጉ። ምክንያቱም እህት ላይ ቢሆን የማትፈልገውን ነገር ሌላ ሴት ላይ ለማድረግ ለምንድን ነው ድፍረቱ የሚኖርህ ማለት ነው። እና አቅም ከፈቀደልህ ችግር የለውም፣ ሸሪዓው ፈቅዷል እስከ አራት ድረስ ማለት ነው። ግን አቅሙ ሳይፈቅድ ቤት ያሉት እየተንገላቱ መከራቸውን እየበሉ እነሱን ሳታሸንፍ እንደገና ሁለተኛ ሶስተኛ ብቻ ይፈቀዳል በማለት ትርጉሙ ምን እንደሆነ ሳይገባ መሯሯጡ ጥሩ አይደለም ማለት ነው። እና ያው ሰከን ብላችሁ አስቡበት እላችኋለሁ። ያው ለወንዶችም ለሴቶችም ነው ይሄ ምክሬ ማለት ነው። እና ወንዶችም ደግሞ እንዳትቆጡ ማለት ነው። ያው እህቶቻችሁን እንዳታሳዝኑ በማለት ነው።